በአፋር ክልል በአዋሽ አካባቢ እየተከሰተ ያለው የመሬት መንቀጥቀጥ አሁንም ድረስ ቀጥሏል። ትላንትና ቀን እንዲሁም ሌሊቱን ተደጋጋሚ የመሬት መንቀጥቀጥ ተከስቷል። የአሜሪካ Geological Survey በመዘገበው data ብቻ እንኳን ብናይ በ Richter scale እስከ 4.5፣ 4.7 እስከ 5.3 የሚደርስ የመሬት መንቀጥቀጥ ተከስቷል። ከሁሉም ከፍ ያለው ደግሞ ሌሊት ላይ ነበር የተከሰተው። የ5.3ቱ የመሬት መንቀጥቀጥ አዋሽ አካባቢ በሌሊት ነው የተከሰተው። ሰዎችም ከእንቅልፋቸው የተለያዩ ሰዎችን ቀስቅሷል። ንዝረቱ እስከ አዲስ አበባ እና ሌሎች ከተሞችም ተከስቶ ነበረ እና በዚህ ዙሪያ የአዲስ አበባ ዩኒቨርሲቲ ጂኦሎጂ ስፔስ ሳይንስ አስትሮኖሚ ተቋም ዳይሬክተር ኤልያስ ዶክተር ይቅርታ ዶክተር ኤልያስ ሌዊ መግለጫ ሰጥቶ ነበር። ይህ እንቅስቃሴ በፈንታሌና በዶፈን ተራሮች መካከል ሲሆን የሚታየው ርዕደ መሬት የዛ ውጤት ነው ብለዋል። የዚህ እንቅስቃሴ የተፈጠረው መንቀጥቀጥም ሞገድ በመሬት ውስጥ ተጉዞ አዲስ አበባ ድረስ እየተሰማ እንደሆነም ገልጸዋል። በዚህም ዜና በተያያዘ ሌሊቱንና ጠዋት ላይ በዓለምም በተለያዩ አካባቢዎች የተለያየ መጠን የመሬት መንቀጥቀጥ ተመዝግቧል። በዚህ ውስጥም እጅግ ከፍ የተባለው የ50 ሰዎችን ሕይወት ያሳጣ የመሬት መንቀጥቀጥ በቻይና ቲቤት ግዛት ደርሷል። እንግዲህ በቻይና በደረሰው የመሬት መንቀጥቀጥ እስካሁን ድረስ በተጣራው መረጃ መሰረት እስከ 53 ሰው ሕይወታቸውን አልፈዋል። የቻይና የመሬት መንቀጥቀጥ በሴንቲ Richter scale ሲለካ እስከ 6.8 የተመዘገበ ነው። ያው በእንትን የተመዘገበው በአፋር የተመዘገበው ግን 5.3 ድረስ ነው። ያው የቻይና 6.8 ድረስ ነው። የአሜሪካውም Geological Survey የመሬት መንቀጥቀጡ በ Richter scale እስከ 7.1 ድረስ የተጠጋ ነው ብሏል። የ Richter scale 6.8 እና ከዛ በላይ መሬት መንቀጥቀጥ በሚደርስ ጊዜ እጅግ ጠንካራና ከፍተኛ አደጋና ውድመት ሊያስከትል እንደሚችልም ተንብዮአል። ስለዚህ እስካሁን ድረስ እኛ ጋር የደረሰው የመሬት መንቀጥቀጥ እስከ 6.8 አልደረሰም። ያው አይደርስም ማለት አይደለም፣ ግን አብዛኛውን ጊዜ አደጋ የሚያስከስተው ከ6.8 በላይ ያለ ነው የሚል መግለጫ ሰጥቷል። የአሜሪካው የጂኦሎጂ ሰርቬይ ተቋም የመሬት መንቀጥቀጡ በቻይና ውስጥ የተለያየ ህንፃዎችን፣ መኖሪያ ቤቶችን የተለያየ ደርምሷል። የዓለም አቀፍ መገናኛ ብዙኃን የቻይና ሚዲያዎች ዋቢ በማድረግ በትንሹ 50 ሰዎች ከፍርስራሽ ውስጥ እንደወጡ ተናግሯል። ያ ማለት ይጨምራል ማለት ነው። እስካሁን ድረስ የተረጋገጠው ነው። እንግዲህ የመሬት መንቀጥቀጥ ሰሞኑን በተለያዩ ሀገራትም በተለያዩ ቦታዎች የሚተከሰት ነው። ያው ፈጣሪ ጠብቀን ለማለት ያክል ነው። ቻናላችንን subscribe አድርጉ፣ like አድርጉ፣ አበረታቱ።